ሰላም ሰላም፣ የተወደዳችሁና የተከበራችሁ የሀገር ልጆች ጓደኞቻችን፣ የቻናላችን ቤተሰቦች፣ ቤተሰብ ያልሆናችሁም ሁሉ ሰላም ጤና በእጥፍ ድርብ ይብዛላችሁ። እንዴት ናችሁልን? እኛ በጣም ደህና ነን። ሁሉን የሚችል አምላክ እግዚአብሔር የተመሰገነ ይሁን። ዛሬም እጅግ በጣም ጠቃሚ በሆነ ስራ መጥቻለሁ። ለራስ ቅል ጤና፣ ለጸጉር ህይወት እጅግ ወሳኝ የሆነ ቅባት፣ ምንም አይነት የጸጉር ችግር፣ የራስ ቅል ቆዳ ችግሮች ቢኖረን ይህ ቅባት መልስ መፍትሄ የሚሆን ሁሉን ችግሮች ቀራፊ ልዩ ቅባት ነው። ለእኔም ለልጄም አዘውትረን የምንጠቀመው በጣም የወደድነው የተስማማንም ቅባት ነው። እነሆ ላጋራችሁ የመጣሁት። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። ለማዘጋጀት የምጠቀመው ተፈጥሯዊ የሆኑ ለጸጉር፣ ለራስ ቅል ጤና፣ ለቆዳም ጭምር ብዙ ጥቅሞችን የሚሰጡ ሶስት ወሳኝ ግብአቶችን ነው። Organic የሆኑ አጃ፣ የ coconut butter እና የወይራ ዘይት። በመጀመሪያ የአጃውን እህል ወይም አጃውን መጥነን በምንፈልገው መጠን በምናዘጋጀው ብርጭቆ ላይ እንጨምራለን ማለት ነው። እኔ ለልጄም ለራሴ የሚበቃንን መጥኜ ነው የምጨምረው። እንደምትፈልጉት መጠን ማካተት ትችላላችሁ። የተጠቀምኩት የአጃ እህሉ በጣም ለስላሳ የሆነ ቶሎ ሊርስ የሚችል አይነቱን ነው። እና በመቀጠልም በቀጣይ የ coconut butter organic የሆነ፣ እንዳያችሁት butter ነው ግን oil ሆኗል። ምክንያቱም በጣም ሙቀት ስለሆነ ማለት ነው። እሱንም መጥኜ እጨምራለሁኝ። እንዲሁም የወይራ ዘይቱንም በተመሳሳይ መጠን እጨምርና እነኝን አንድ ላይ አዋህዳለሁ። የወይራ ዘይት የሚስማማን ከሆነ በተለያዩ ግብአቶች ውስጥ አካተን ብንጠቀመው በጣም ብዙ ጥቅሞችን የሚሰጥ ነው። የፀጉር ህዋሳቶችን ለማጠናከር፣ ፀጉርን ለማሳደግ የሚረዳ እንዲሁም የራስ ቅል ድርቀትንም ለመከላከል የሚሆን ነው። በብዙ ቫይታሚኖችና ንጥረ ነገሮች በ antioxidant ነትም የተሞላ ስለሆነ ማለት ነው። እና በቀጣይ እንዳያችሁት የጨመርኩት ትንሽዬ የቀረፋ ቁራጭን ነው። ምክንያቱም ኮኮናቱ ሽታ ስላለው ያንን የኮኮናቱን ሽታ እንዲቀንስልን፣ እንዲሁም ደግሞ ቀረፋ የራስ ቅል የደም ዝውውርን የሚያበረታታ የሚያፋጥን ነው። ጸጉርንና የራስ ቅልን ከተለያየ ጉዳት የሚከላከል ነው። እንዲሁም ጸረ ፈንገስነት ባህሪ ስላለው ፎሮፎርን ለማጥፋት ለመከላከልም የሚሆን ነው። ቀረፋን በዘይት ውስጥ በተለያዩ ግብአቶች ውስጥ አካተን እንድንጠቀም የጤና ባለሙያዎችም ይመክራሉ። እንግዲህ እንዳያችሁት ውዶች ዘይቱንም ጨምሬ እንዲርስ ለ2 ሰዓት ያህል ትቼዋለሁ። እንዳልኳችሁ የተጠቀምኩት የአጃ እህሉ በጣም soft የሆነ ቶሎ ሊርስ የሚችል ስለሆነ ወዲያው ራሱ እንዲህ ለማዘጋጀትም የሚሆነው ነገር ግን በደንብ እንዲርስ ካካተትኩት oil ኦች ጋር እንዲዋሃድ በደንብ ጥቅሙን እንዲሰጠን ለ2 ሰዓታት ያህል ዘፍዝፌ ትቼዋለሁ። አሁን በመቀጠል የማደርገው ቀረፋውን ከውስጡ አወጣና ይሄንን ዘይቱን እንዲሁም ደግሞ የአጃው እህሉን ውስጡ እንዳለ አንድ ላይ እፈጨዋለሁ ማለት ነው። እና ውዶች ይህ የቅባት አዘገጃጀት ሂደት በጣም ቀላል እንዲሁም ደግሞ ሙሉ በሙሉ ጥቅሙን ልናገኝ በምንችልበት የአዘገጃጀት ሂደት ነው ያዘጋጀሁት። ከሻወር በፊትም በኋላም ልንጠቀመው የምንችለው በጣም አስደናቂ ጥቅሞች ያሉት ቅባት ነው። ለኔም ለልጄም እንዳልኳችሁ አዘውትረን የምንጠቀመው ቅባት ነው እና በዚህ ሂደት አዘጋጅታችሁ ተጠቀሙት። በጣም ፈጣን ለውጥ ታዩበታላችሁ። እና በዚህ ሂደት ከፈጨሁት በኋላ እንዳያችሁት ከላይ ነጭ የሆነው አረፋው ነው። በማሽን እንግዲህ ሲመታ የወጣው አረፋ ነው እንጂ ሌላ ነገር አይደለም። እንዳያችሁት በደንብ ተዋህዷል። በዚህ ሂደት መፍጨቱ ቅባቱም እንዲሁም ደግሞ የአጃ እህሉም አንድ ላይ እንዲዋሃድ በጣም ይረዳል። በመቀጠልም ያወጣሁትን የቀረፋ መልሼ እጨምረውና አንድ ላይ እንደገና እንዲዋሃድ በድስት ውስጥ ውሃ ጨምረን እሳት ላይ እንጥደዋለን። ዝግ ባለ የእሳት መጠን ለግማሽ ሰዓት ያህል በደንብ እንደገና እንዲዋሃድ እንተወዋለን። ዝግ ባለ የእሳት መጠን ማለት ነው። ይህንን ቅባት ለማዘጋጀት እንደ ዋና ግብዓት አድርጌ የተጠቀምኩት አጃን ነው። እንዲሁም የ coconut butter እና የወይራ ዘይት። ስለዚህ እናንተም የሚመቻችሁን የዘይት አይነቶች ማካተት ትችላላችሁ። የግድ ይሄ ስለሆነም ሳይሆን የተለያዩና የሚመቻችሁን የቅባት አይነቶች አካታችሁ መጠቀም ትችላላችሁ ማለት ነው። እና እኔ እንዳልኳችሁ ይህ ለእኔም ለልጄም ስለተመቸኝ ነው። እና ውሃ እስኪፈላ ድረስ እሳቱን እንትን ካልኩ በኋላ፣ ከፈላ በኋላ የእሳቱን መጠን በጣም ቀንሻለሁ። ሳልከድነው አልፎ አልፎ እያዋሃድኩኝ ከታች ስለሚዘቅጥ አጃው፣ የአጃ እህሉ እንዳያችሁት ፈጭቼዋለሁ እና እንደ ክሬም ስለሆነ ከታች ስለሚዘቅጥ አልፎ አልፎ እያማሰልን እንደ ከ oil ኦቹ ጋር በደንብ እንደገና እየተዋሃደ እየተብላላ እንዲቆይ አልፎ አልፎ በማማሰል ሂደት ለግማሽ ሰዓት ያህል እሳት ላይ በዚህ ሂደት ተዋዋለሁ ማለት ነው። እናም ውዶች፣ ይህ ቅባት የራስ ቅል ጤናን ለመጠበቅ፣ የፀጉራችንን ጤናም ለማሻሻል ለመጠበቅም፣ ፀጉር እድገቱ የተፋጠነ ከለሩ ደግሞ ውብ ማራኪ እንዲሆን በጣም የሚረዳ የቅባት አይነት ነው። ፀጉራችን የሚለጠጥ እንዲሆን፣ ማለትም በቀላሉ እንዲህ ስብርብር፣ ንቅልቅል፣ እርግፍ የሚል እንዳይሆን፣ አቅም ያለው እንዲሆን በጣም የሚረዳ ወሳኝ ግብአቶች ናቸው ያካተትናቸው። እና ሂደቱም ያዘጋጀንበት የምናዘጋጀውም ሂደቱም በጣም ጤናማ የሆነ ጥቅሙን ልናገኝ በሚያስችል ሂደት ስለሆነ ይህንን ጥቅም እንድናገኝ ይረዳል። በአጃ ውስጥ ለፀጉር ለቆዳም ጤንነት አስፈላጊ የሆኑ እንደ fatty acid ኦች፣ ቫይታሚኖች እና antioxidant ነትንም ጨምሮ በብዙ ንጥረ ነገሮች የተሞላ ስለሆነ የአጃውን ዘይት በዚህ ሂደት አዘጋጅተን መጠቀሙ ወይም ደግሞ አጃውን በማስክ መልክም አዘጋጅተን ልንጠቀመው የተገባ ነው። በተለይ ደግሞ ዘይቱን በዚህ ሂደት አዘጋጅተን ብንጠቀመው ብዙን ጊዜ ፀጉራችን የሚያያዝብን፣ ለማበጠርም በጣም የሚያስቸግረን ከሆነ ፀጉራችን በጣም ለስላሳ እንዲሆን፣ በቀላሉ እንድናበጥረው እንደምንፈልገው እንዲታዘዝልን ፀጉራችን የሚሆን በጣም ለዛ ዓላማ የሚረዳ ቅባት ነው። እንዳያችሁት ከእሳት ላይ አውጥቼ ቀዝቅዞ በዚህ መልኩ ጠሏል። በጣም የሚያምር pure የሆነ ቅባት ነው የሰጠን። በቀጣይ በጣም ድቅቅ ባለ በደንብ በሚያጠል ወንፊት እናጠለዋለን። ሌላ ሁለተኛው ያካተትኩት የ coconut butter ን ነው። ይህም የፀጉር ጤናን ለመጠበቅ በጣም ወሳኝ ነው። የፀጉር ጉዳትን ይከላከላል፣ ይቀንሳል። በአጠቃላይ ሁለገብ ጥቅሞች ያሉት ግብአት ነው። ፀጉራችንን ከመታጠብ በፊትም በኋላም ልንጠቀመው ልንቀባው የምንችለው ግብአት ነው እና በዚህ ሂደት ደግሞ ከነኚህ ግብአቶች ጋር አዘጋጅተን ብንጠቀመው ይበልጥ ጥቅሙን እንድናገኝ ይረዳል። እንዳያችሁት ካጠለልኩት በኋላ ከታች የቀረውን part እሱን ራሱ ከሻወር በፊት ገላችንን፣ ፊታችንንም፣ እጃችንን፣ አንገታችን፣ ገላችንን በሙሉ ተቀብተን ከተወሰነ በኋላ ደቂቃዎች በኋላ ሻወር ብንወስድ በጣም በጣም ወሳኝ የሆነ በጣም ብዙ ጥቅሞች ያሉት ነው። ከታች ያለው ራሱ ምንም ልንጥለው አይገባም፣ መጣል የለብንም። ወይም ደግሞ ከተለያየ ከሌላም ግብአቶች ጋር አካተን ለፀጉራችንም እንዲሁ ልንቀባው እንችላለን። ወይም ደግሞ እንዳልኳችሁ ለቆዳችን በጣም በጣም ዘርፈ ብዙ ጥቅሞችን የሚሰጥ ነው። ዘይቱም እንዳያችሁት ጥርት ያለ pure የሆነ፣ ሽታው ደግሞ በጣም ቆንጆ፣ ሁሉም አንድ ላይ ተዋህደው በጣም ጥሩ የሆነ መዓዛ አለው። እንዳልኳችሁ ቀረፋውን ስላካተትኩም በቀረፋው ምትክ ደግሞ ቅርንፉድን ብትጨምሩ ወይም ሌላም ሌላም እንደ የ rosemary ያሉ ነገሮችን ብታካትቱ የኮኮናቱን ሽታ ካልፈለጋችሁ ማለት ነው። ያንንም ማድረግ ትችላላችሁ። እንዳያችሁት ጥርት ያለ ምንም የሚዘቅጥ የሚወጣ ነገር የለውም። በጣም ቆንጆ ቅባት ነው። እንግዲህ ይህንን ቅባት ከሻወር በፊትም በኋላም ልንጠቀመው እንችላለን። እንግዲህ ከሻወር በፊት ከፈለግን መቀባት ያው መጠኑን አብዝተን ተቀብተን ከዛ መታጠብም እንችላለን። ነገር ግን ከሻወር በኋላም በምንፈልገው መጠን ፀጉራችን ላይ ብንቀባው ምንም በቃ በጣም ወሳኝ የሆነ በጣም ጥቅሞችን የያዘ ቅባት ነው ውዶች። በዚህ ሂደት አዘጋጅታችሁ ተጠቀሙት። እንግዲህ ፀጉሬን ከታጠብኩ በኋላ ተቀብቼዋለሁ። መልሼ ሹሩባ ከሰራሁትም በኋላ እንደገና ቀባዋለሁ ማለት ነው። ልጄንም እንዲሁ እቀባታለሁ ማለት ነው። በጣም ነው የወደድኩት። ተጠቀሙት። ይህ ቅባት የራስ ቅል ቆዳን ለማራስ፣ ለማለስለስ እንዲሁም ፀጉራችንንም ለማፍታታት ለማለስለስ በጣም ብቁ የሆነ ቅባት ነው። እንዲሁም ፀጉርን በፍጥነት ለማሳደግ በጣም በጣም ወሳኝ ግብአት ነው። ሽታውም ልስልስ ያለ በጣም ቆንጆ ነው። በሌላ እቃ ቀንሼ ልጄንም እቀባታለሁ፣ እኔም እቀባለሁ ማለት ነው። ይህንን ቅባት ለማዘጋጀት የተጠቀምኳቸው ግብአቶች ውስጥ በውስጣቸው እንደ ኦሜጋ 6 fatty acid፣ linoleic acid፣ ስላላቸው፣ በተለይ ለመታጠብ ዓላማ የምንጠቀመው ውሃ ጨዋማነት ያለው ስለሆነ፣ ያ ደግሞ ለእኛ ለሀበሾች ፀጉር የማይስማማ የማይመች ስለሆነ፣ እነዚህ ንጥረ ነገሮች በእነኚህ ግብአቶች ውስጥ ባካተትናቸው ግብአቶች ውስጥ ያሉ ንጥረ ነገሮች ደግሞ ያንን በውሃ ውስጥ ያሉትን ብክለቶችን ለመቆጣጠር የሚሆን ወሳኝ ንጥረ ነገሮችን የያዘ የተሞሉ ግብአቶች ናቸው። ስለዚህ በዛ ምክንያት ፀጉራችን የሚረግፍ እንዳይሆን፣ የሚበጣጠስ፣ አቅም የሌለው እንዳይሆን ይሄንን በጣም ከፍተኛ አስተዋጽኦ ያለው ቅባት ነው እና ውዶች ሞክሩት። ሀሳብ አስተያየታችሁንም በ comment አስቀምጡልን። ይህ ቅባት በአጠቃላይ ሁለገብ ጥቅምን የሚሰጥ ስለሆነ ፀጉራችን እንዲያድግ ምንፈልግ ከሆነ፣ እንዲሁም ደግሞ እንዳይሰባበር፣ እንዳይጎዳ፣ አቅም ያለው ፀጉር እንዲሆን፣ በአጠቃላይ ለራስ ቅል ጤናም ጭምር እና በጣም ዘርፈ ብዙ ጥቅሞችን የሚሰጥ ቅባት ነው። በዚህ ሂደት አዘጋጅታችሁ ብትጠቀሙ በጣም ቀላል ነው ለማዘጋጀትም፣ እንዲሁም ለማዘጋጀት የተጠቀምኳቸውም ግብአቶች በጣም ውስን ናቸው። ከሻወር በፊትም በኋላም ልንጠቀመው በጣም ቀለል ያለ የቅባት አይነት ነው። ለልጅም፣ ለአዋቂም፣ ለወንድም፣ ለሴትም፣ ለፀጉር፣ ለራስ ቅል፣ ለቆዳም ጭምር የሚሆን በጣም ምርጥ ቅባት ነው እና በጣም ነው የወደድኩት። እርግጠኛ ነኝ ትወዱታላችሁ። ሁሌም እኔ ለራሴ የጠቀመኝን ነው ለእናንተ ላጋራው የመጣሁት ማለት ነው። ይህንን ቪዲዮ ስላያችሁ ከልብ አመሰግናለሁ። በቀጣይ በሌላ እስከምንገናኝ ደህና ሆኑልን። በጣም እንወዳችኋለን። Bye bye።